ሰላም አለይኩም ወረህመቱላሂ ወበረካቱ። ዛሬ የምሰራው መንዲ ነው። የኔ ቤት መንዲ እንግዲህ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም አይደለም። ያው እዚህ ጋር ዶሮ አለ፣ እዚህ ጋር ደግሞ ቀረፋ አለ፣ ፍልፍል ሮሚ፣ ማጂ፣ ሌሞን አስወድ፣ እዚህ ጋር ደግሞ ዝንጅብል፣ ባራት። ይሄ ደግሞ ካሪ ነው፣ ምንድን ነው የማያቃጥለው ቃሪያ ነው። እንደዚህ አንድ ላይ እንቀላቅለዋለን። ከዛ በኋላ ያው እንደ ቤታችን ነው እንግዲህ ባለ ነገር ነው የምሰራው እኔ። ይኸው እዚህ ጋር ደግሞ እንትን ሽንኩርቴን እያቁላላሁ ነው። ከዛ በኋላ እዚህ ጋር ያለውን ዶሮውን እንጨምራለን። ዶሯችንን እንደዚህ እንጨምራለን። ትንሽ እናማስለዋለን ማለት ነው። ውሃው ምጥጥ እስከምል ማለት ነው። ትንሽ ቆይቼ ደግሞ አሳያችኋለሁ። ያው እንደዚህ እንገለባብጠዋለን ውሃው እስከመጥ ድረስ። እንዳይዝባችሁ ቀስ ያደርጋል። አሁን ደግሞ እነዚህን እንጨምራለን። ያው እንደ ቤት ነው እንትን አሁን ይሄ ወረጋር የለውም፣ ፍልፍል አስወድ የለውም፣ ሄል የለውም፣ ምስማር የለውም። ግን ምስማር ምናምን ካለ ጥሩ ነው። ያው እንደ ቤታችሁ ነው የምትሰሩት። እኔ ባለን ነገር ነው የምሰራው ማለት ነው። ትንሽ ቆይቼ ደግሞ አሳያችኋለሁ፣ አማስለዋለሁ በደንብ ማለት ነው። ውድ ቤተሰቦቼ አሁን ደግሞ ውሃችንን እንቀልሳለን። አያችሁ ዶሮ በደንብ እንትኑን ውሃውን ምጥጥ አድርጓል። ከሽንኩርቱ ጋር በደንብ ተዋህዷል። አሁን ደግሞ ውሃችንን እንጨምራለን። አሁን ደግሞ ጨው እንጨምርበታለን። ይህን ይመስላል። ጨው ትንሽ ነስነስ ሩዛችን እናጥባለን። ይኸው ሩዜን በደንብ አጥባለሁ። አሁን ደግሞ ለአንድ 10 ደቂቃ እንዘፈዝፈዋለን። በደንብ ነው አጠብኩት። ምናልባት ቪዲዮ እንዳይረዝም ነው ያጠፋሁት። እሺ ሽንኩርታችን ከላይ እንትን የምንለው ማለት ነው። በደንብ ጥብስ እናደርገውና ከዛ አሳያችኋለሁ በኋላ ማለት ነው፣ ቪዲዮ እንዳይረዝምብኝ። አሁን ሽንኩርታችን ደረሰች። እዚህ ጋር ማለት ነው እንትን ዘቢብ መጨመር ይቻላል። ዘቢብና ለውዝ አሁንም ደግሞ ጀዘር ካለ ማለት ነው። ባላችሁ ነገር ነው ያኔ እንደ ቤት እንጂ እንደ ጎረቤት አይኖርም። በቃ ባላችሁ ነገር ነው የምትሰሩት። እኔ ቤት ደግሞ ሽንኩርትና ቃሪያ ነው ያደረኩት ማለት ነው። እሺ ውዶቼ፣ እዚህ ጋር ደግሞ ዘፈራ የሚባለው ይሄ ካላችሁ ይሄንን ማለት ነው ትንሽ ታደርጋላችሁ። እዚህ ጋር በአራት ያደረኳት ትንሽ ናት፣ ግን በጣም ቀይ ያደርገዋል። ዶሮውን የምትቀቡት ነው። ትንሽ ደግሞ እንትን መረቁን ማለት ነው፣ የዶሮውን መረቅ። እዚህ ጋር ደግሞ ዘፈራ የሚባለው ይሄ ካላችሁ ይሄንን ማለት ነው ትንሽ ታደርጋላችሁ። እዚህ ጋር በአራት ያደረኳት ትንሽ ናት፣ ግን በጣም ቀይ ያደርገዋል። ዶሮውን የምትቀቡት ነው። ትንሽ ደግሞ እንትን መረቁን ማለት ነው፣ የዶሮውን መረቅ። Mix mix እናደርጋለን። ከዛ ዶሮውን እንቀባዋለን ማለት ነው። ውዶቼ አሁን አውጥቻለሁ ዶሮዬን። ከዛ ይሄንን እንትን ቀባዋለሁ ማለት ነው። ከዛ በኋላ ሩዛችን ደግሞ ይሄንን ውሃ አጠነፍፈን እዚህ እንትን ድስት ላይ አድርገን ማለት ነው። ከዛም በኋላ ያንን ውሃውን እናጠለዋለን። ያው ውዶቼ የቅድሙን ውሃ አጠነፍፌ በዚህ ገለበጥኩት። ያው እዚህ ጋር ማለት ነው የሽንኩርቱ ምኑ ከዛ የፍርፍር ሮሜ ነው ደግሞ ጨውን ደግሞ አይታችሁ መጨመር ነው። አሁን ዶሮዬን ቀባብቼ ከዛ ፉርን ከተዋለሁ። እዚህ ጋር ዶሮዬን ፉርን ውስጥ አስገባለሁ። ይህ ውዶቼ ዶሮ አሁን እየበሰለ ነው፣ ትንሽ ይቀረዋል። ይኸው ውዶቼ በስተመጨረሻ እንደዚህ ሆኗል ሩዜ። አሁን ይሄንን ሽንኩርት የቅድሙን ቃሪያ ምናምን እንትን አልኩኝ። አሁን ደግሞ ይሄን ድጃጅ ከላይ እናደርጋለን። ከዛ በዚህ ትንሽ ወስደን ለከረር ነስነስ እናደርግበታለን እዚህ ጋር ማለት ነው። አይታችኋል። ከበጠበጥኩት ሩዙን በሙሉ ነው የሚበክልብኝ። ስለዚህ እንደዚህ አድርጌ ነስነስ አደርጋለሁ። አሁን ደግሞ ዶሮዬን አስገባለሁ ማለት ነው። ትንሽ እየጠበበች ነው፣ ችግር የለውም። እንደዚህ አድርገን ከዛ በኋላ እዚህ ጋር እንደዚህ አድርጋችሁ ከዛ ዘይት ታደርጉበታላችሁ ከመሀል ማለት ነው። እንደዚህ ቅድም ሽንኩርት እንትናንበት የጠበስንበት ዘይት እሱ ትንሽ ወስዳችሁ በጥንቃቄ ታደርጋላችሁ ማለት ነው። ከዛም በኋላ ምን እናደርጋለን? እዚህ ጋር ከሰል አለኝ ማለት ነው። ከሰል ያው እንደዚህ እናደርጋለን። ሽፍቱ በዴ ከዛ እንደዚህ አሸግ ነው። ከዛ እንደዚህ ለአንድ 15 ደቂቃ ወይም ለ10 ደቂቃ እንደዚህ ከድናችሁ እሳታችሁን ቀንሳችሁ እንትን ትሉላት ትቆያላችሁ። ከዛ በኋላ ያው አሁን ደግሞ ከ15 ደቂቃ በኋላ ከፍተን ማሻአላህ ተባረከላህ ሹፉ ጀማል። ይሄን ቀስ አድርገን እናወጣለን። ከዛ አሁን ደግሞ ወደ ሰሀናችን ሀራሪያ እዚህ ጋር አለኝ። ወደዚህ ጋር ነው የምገለብጠው። አሁን ይሄንን ቀስ አድርጌ በጥንቃቄ አነሳለሁ፣ ዶሮውን ማለት ነው። እንደዚህ አስቀምጠዋለሁ።
በእናትህ እንዳትሰባበርብኝ በእናትህ። እንደዚህ ያኔ የየቤቱ እንትን ይለያያል። ሞያ ያኔ አሁን ሞያ አለ፣ ግን የኢኮኖሚ ጉዳይ ነው። ያው ባላችሁ ነገር ቤት ውስጥ ባለ ነገር ነው የሰራሁት እንጂ አሁን የተለያየ ያኔ ብዙ ነገር ይጎድለዋል መጉደል ማለት ነው። አሁን ይሄንን የላይኛውን ለ decor እንዲሆነኝ አነሳዋለሁ። ይሄም ማለት ነው። ይሄ ሽንኩርቱ ምንም ማለት ነው አነሳዋለሁ በግል አያችሁት። ይሄንን አንስቼ ሰሃን ላይ አረጋለሁ በግል በኋላ ከላይ ለእንትኑ አረጋለሁ። ልጆች ሽንኩርቱ ምኑን የሚጠሉ ነገርም ከሆነ ለነሱ ማድረግ አይቻልም፣ ችግር የለውም። እንደዚህ አድርጋችሁ ከላይ ነስነስ ታደርጉታላችሁ። አያችሁት? ሳህን ላይ እንገለብጣለን። ያው በአንድ እጄ ስለምገለብጥ ነው። ይኸውላችሁ በስተመጨረሻ ይሄንን ይመስላል። ዶሮውን ደግሞ ከላይ እናደርጋለን። በጣም ነው የሚጣፍጠው። ያውን ባለ ነገር በቃ በትንሽ ነገር ነው የሰራሁት። ወላሂ በጣም ነው የሚጣፍጠው ማለት ነው። እንደዚህ ምግብ አላቅም ብላችሁ ስራ ፈታችሁ የተቀመጣችሁ ልጆች ያው በትንሽ ነገር ነው የሚሰራው። እንደዚህ YouTube እየገባችሁ እኔ ራሱ አላቅም ነበር። YouTube ገብቼ ዱባይ ውስጥ ስራ ጠፍቷል። ስለዚህ ባለ ነገር እንደዚህ ሰርታችሁ ማቅረብ ትችላላችሁ ማለት ነው። አሁን እዚህ ላይ ሌሞን እና ኪያር ምናምን ታደርጋላችሁ ከላይ ማለት ነው። እና በጣም ነው የሚጣፍጠው። በቃ ወላሂ ምን ልበላችሁ፣ ይኸው በትንሹ ማለት ነው። በቃ ኪያር ምናምን ጣልጣል አረኩበት። ሌሞን አሁን ካሁን በኋላ ነው ይዘው የሚመጡት፣ ለሰላት ሄደዋል። እስከዛ ድረስ እንዳይበርድ ነው በዚህ እንትን ሀራሪያ ላይ ያረኩት። አሁን ስራ የለኝም ብለን ከመቀመጥ እንደዚህ ያው ከምግብና ከጽዳት ሄደን ቀለል ባለ መልኩ YouTube እያየን መስራት እንችላለን። ለምንድን ነው የሰው ሀገር ላይ እድማችን የምናቃጥለው? ጽዳትና ምግብ አንሄድም እያን ለምንድን ነው እንትን የምንለው ማለት ነው። YouTube እየገባችሁ እየሞከራችሁ በደንብ መስራት ይቻላል። ማንም ሰው በእናቱ ሆድ ውስጥ አይደለም ተምሮ የሚወጣው። YouTube እየገባችሁ እንትን በቃ የምግብ አሰራር ብላችሁ መንዲ እየጻፋችሁ፣ ብሪያኒ ብላችሁ እየጻፋችሁ፣ አሁንም ደግሞ ዱባይ አጠራር እንትን መችቡዝ ከሳውዲ ካብሳ ነው የሚባለው እየጻፋችሁ ስሙን ጽፋችሁ አውጥታችሁ ለምሳሌ ሳሎና እሱንም እየጻፋችሁ YouTube ላይ እያያችሁ መስራት ትችላላችሁ ውዶቼ። አሁን ወጃዛ ቤት ቁጭ ብለን ጊዜያችን ከማቃጠል ራሳችን ከሚያመን ሀሳብ ጭንቀትም ደግሞ ራሱን የቻለ ህመም ነውና የሰው ሀገር ላይ እስከወጣን ድረስ ድፍረት ያስፈልጋል። እኔ ራሱ እየፈራው ነበር ይኸው ስራ የገባሁት። ወላሂ አልሐምዱሊላህ የፈለጉትን ነገር ቢያዙኝ YouTube ላይ search እያረኩኝ እያወጣው እሰራለሁ ማለት ነው። ማንኛውም ምግብ ገብታችኋላ። በቃ ባለ ነገር ቤታቸው ውስጥ ባለ ነገር ነው የምሰራላቸው። ይሄ የለም ምናምን ብዬ አላጨናንቃቸውም። እነሱም ባለ ነገር ነው በቃ እንደ ቤታችሁ እንደ ቤት ነው የሚሰራው ማለት ነው። ስለዚህ ይሄንን ከወደዳችሁት YouTube ኤን subscribe አድርጉኝ፣ comment ጻፉልኝ እና አበረታቱኝ። ኢንሻአላህ ለሁላችንም አላህ ርስቃችን አውጣልን፣ ከሰው ሀገር አላህ አያንከራትተን፣ የየርስቃችን አውጣልን ያ ረቢ። እና አብሽሩ፣ ዛሬ ጁማ ነው። መልካም ጁማ ብያለሁ። ወሰላም አለይኩም ወረህመቱላሂ ወበረካቱ።